السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬ እንግዲህ አንድ መልእክት ላጋራችሁ ብቅ ብያለሁ። እሱም ምንድነው? ኡስታዝ ካሚል ጦሃ በሰሞን ሰምታችኋል በብዙ ማህበራዊ ሚዲያ ላይ። እኔም ደግሞ በ short video ለቅቄላችሁ ነበር። አላይታችሁት እንደሆነ አላቅም፣ ብቻ በዚህ በ short video ለቅቄላችሁ ነበር። ግን ለማንኛውም ይህም ሆነ ያ ኡስታዝ ካሚል ጦሃ ወላሂ በጣም ትልቅ የሆኑ ዳዓያችን ናቸው። ይህንን ሁላችንም የማንደራደርበትና የምናምንበት ነገር ነው። ወላሂ በጣም ነው የገረመኝ። የውስጣቸውን ችግር ችግር አድርገው የዳዓው ዘርፍ እንዳይጎዳ በማለት ችግራቸውን በሆዳቸው ደብቀው ለእኛ የሚያሳዩን ፈገግታ ወላሂ እንጃ በጣም ነው እጅብ ያደረገኝ። ምክንያቱም እኔ ኡስታዝ ካሚል ጦሃን የምስልበት ነገር በጣም ትልቅ ወይም ደግሞ ነጋዴ ሆነው እንደ ሌሎች ዳዓዮች ማለት ነው፣ እንደ አብዛኞች ዳዓዮች የሆነ ትልቅ ደረጃ ላይ ያሉ ወይም ደግሞ ብቻ ለመኖር ወይም ደግሞ እንደዚህ እንደተባለው ችግር የሚያጋጥማቸው ሰዎች አድርጌ አላስባቸው ነበር። ግን ወላሂ ሁሉም ነገር እኛ እንዳሰብነው አይደለምና ለማንኛውም በጓደኞቻቸው ትግል ነው አሁን ለራሱ ማህበራዊ ሚዲያ ላይ እንዲወጡ የተደረገ በጓደኞቻቸው ትግል ነውና እንደዛም ሆኖ እሳቸው ያው ደስ አላላቸው ነበር። ግን ለማንኛውም ማህበራዊ ሚዲያ ላይ ወጥተው አልሐምዱሊላህ ማህበረሰቡም ደግሞ አላሳፈረንም። ያው አልሐምዱሊላህ የሚያስብል ትግል ተደርጎ ተሰባስቦላቸዋል። እናም ኡስታዝም ደግሞ በዚህ ላይ በማህበራዊ ሚዲያ ላይ በፌስቡክ page ኣቸው ማለት ነው ትናንትና ማታ ላይ አንድ መልእክትን አጋርተዋል። እሱ ምንድነው የሚለውን የማነብላችሁ ይሆናል። ኢንሻአላህ አዳምጠን እንመለስ።
ስለተደረገልኝ ነገር ሁሉ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእኔ ጉዳይ ያስጨነቃቸው ወንድሞቼ በራሳቸው ጥረት ለረዥም ጊዜ በውስጥ ሲወያዩበት ቢቆዩም በመጨረሻ ወደ ማህበራዊ ሚዲያ አውጥተውታል። ከእኔ በላይ ጉዳዩ አሳምሟቸው እንቅልፍ አጥተውበት በመጨረሻም ወደ ማህበራዊ ሚዲያ እንደሚያወጡት ሲወስኑ ወንድሞቼ በጉዳዩ ላይ እንደ መድከማቸው መጠን ችግሩ ከእኔ በላይ እነሱን ከማስጨነቁ ጋር ውሳኔያቸውን መግፋት አቅም አጣሁ፣ አልቻልኩም። በመሆኑም ማህበራዊ ሚዲያ ላይ ሲወጣ ራሴን ስላላዘጋጀሁ ለእኔም ለወዳጆችም አስደንጋጭ ነበር። ከወጣ በኋላ ግን ስልክ መክፈት እንኳን እስክፈራ ድረስ አስጨናቂ ቀናትን አሳልፌያለሁ። በእርግጥ ከማህበረሰቡ የተሰጠኝ ፍቅርና አክብሮት ከጠበቅኩት በላይ ወደፊትም በዳዕዋው መስክ ጠንክሬ እንድሰራ የበለጠ ኃላፊነቱን አክብዶብኛል። ጉዳዩ አደባባይ ከወጣ ጀምሮ ተጨንቃችሁ ለተባበራችሁ፣ በጉዳዩ ላይ ጠዋት ማታም ለደከማችሁና ላስተባበራችሁ፣ በገንዘባችሁ እና በሚዲያችሁ እንዲሁም በዳዕዋችሁ ስለ እኔ አብዝታችሁ ለደከማችሁ ወንድሞችና እህቶች አላህ የበጎ ሰሪዎችን ምንዳ አብዝቶ ይስጣችሁ። በሁለት ዓለም ከፍታን እንጂ ምንም አይንካችሁ። በወንድሙ ሐጃ የቆመ ሰው የሚያገኘው ሚንዳ ሁሉ አግኙ። በእኔ በኩል አይቤን ሰትራችሁልኛል። ከዚህ በላይ በእኔ ጉዳይ መጨነቅ የለባችሁም። ከእኔ በላይ የተቸገሩና ወደ አደባባይ ያልወጡ ብዙ ወንድሞች አሉ። በተለይ ዲንን በመካደም ሁሉ ነገራቸውን ኡማውን በማነጽ የሚተጉ ዑለሞች፣ ዱዓቶች መሰል ወንድሞቻችን ድጋፍ ይፈልጋሉ። ስለሆነ ለተደረገልኝ ነገር እያመሰገንኩ ከዚህ በኋላ ለእኔ የሚደረገው ገቢ ማሰባሰብ በዚሁ እንዲያበቃ እጠይቃለሁ። ስለ ሁሉም መልካም ትብብራችሁ በድጋሜ አላህ ይስጥልኝ፣ አላህ ያክብርልኝ፣ አላህ ኑሯችሁን ይሰትርላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ እንደሰማችሁት ኡስታዝ ካሚል ጦሃ በፌስቡክ page ኣቸው እንደዚህ ሲሉ ነው የለቀቁ ነበር። እናም ኡስታዝ ካሚል ጦሃ ወላሂ አላህ ጀዛቸውን ይክፈላቸው። ምክንያቱም ችግራቸውን በሆዳቸው ይዘው ለኛ ያን ያህል ፈገግታቸውን ማጋራታቸው ወላሂ እስካሁን እያጀበኝ ነው። ምክንያቱም አስቡት ግን እኛ እኮ ልብ አልለው ብለን ነው እንጂ ከዚህ ከሰጠናት ብር ወይም ደግሞ ከተሰበሰበው ብር የእሳቸው ዱዓ ወይም ደግሞ እሳቸው በየሚዲያው ወይም ደግሞ በየቦታው እየሄዱ ያደረጉት ዳዕዋ በገንዘብ ቢተመን ከዛ በላይ ነው እንጂ ሊከፍለው እኔ ሩቡም ማያክል እምላለሁ። ምክንያቱም ወላሂ እሳቸውን አይታችኋቸዋል እንዴት አድርገው ዳዕዋ እንደሚያደርጉ ብዙ ብዙ ሰዎችን ቀይረዋል። ኢንሻአላህ አላህ ወደፊት የሚያቆይልንና ትልቅ ደረጃ የሚደርሱ ይመስለኛል። ግን ለማንኛውም እኛም ደግሞ እንደዚህ አይነት ነገር ስንሰማ በአካባቢያችን ያሉንም ማለት ነው ልናግዛቸው እንዴት ነው እያልን ልንጠይቃቸው ይገባል። ምክንያቱም እኛ ትልልቅ ባለሀብት የምትባሉት ደግሞ ሰዎች በእንደዚህ አይነት ነገር ላይ ልትሳተፉ ይገባል። ወላሂ አላህን የረዘቃችሁ እናንተም ደግሞ በተሰጣችሁት ነገር ትጠይቃላችሁና ያው በአላህ መንገድ ላይ ልታውሉት እንዲሁም ደግሞ በእንደዚህ አይነት መንገድ ላይ ልታውሉት ይገባል። ምክንያቱም ሁለት ነገር ነው የምታተርፈው። አንድ ኡስታዝየውን በመርዳት፣ ሁለተኛ ደግሞ ኡስታዝየውን ስትረዱ ያ ዳዓይ ዳዕዋው ይቀጥላል ማለት ነው። ይሄ በጣም ትልቅ ነገር ነውና ኢንሻአላህ ሁላችንም በእንደዚህ አይነት ነገር ላይ ልንበራታ ይገባል። የዛሬ ቪዲዮአችን እንግዲህ ይሄንን ይመስላል። ምክንያቱም ዛሬ reaction ልሰራላችሁ አይደለም የመጣሁት፣ ይችን መረጃ ብቻ ለማጋራት ነው የመጣሁት። ኢንሻአላህ ዛሬ ደስ ስላለኝ ነው። ግን ለማንኛውም በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።